መሰረተ ልማት ለሀገራችን ልማትና ብልጽግና ቅድሚያ ትኩረት ሰጥተን የምንሰራው ወሳኝና ትልቅ ጉዳይ በመሆኑ ነው። ያለ መሰረተ ልማት እድገት፣ ያለ መሰረተ ልማት ብልጽግና አይታሰብም። መንገድ መጓጓዣ ብቻ አይደለም። መንገድ ንግድ ነው። መንገድ ልውውጥ ነው። መንገድ ህይወት ነው። መንገድ ተስፋና ብርሃን፣ ተስፋና እድል እንዲሁም የእድል በር ነው። የመንገድ ዘርፍ ልማት በሀገሪቱ እየተካሄደ ባለው ሁሉ አቀፍ ልማት ለማፋጠንና የሀገሪቱን የብልጽግና ጉዞ ለመደገፍ ከፍተኛ እገዛ ከሚያደርጉ መሰረተ ልማቶችና ዘርፎች ቀዳሚና ቁልፍ ዘርፍ መሆኑን ሁላችንም የምናውቀው ነው። በደንብ የዳበረ የመንገድ አውታር የእቃዎችና የሰዎች እንቅስቃሴ ከማሳለጥ ባለፈ ኢንቨስትመንትን፣ የስራ እድልን፣ አካባቢን በመቀየርና በእድገት ጉዞ ላይም የራሱ ትልቅ ሚና መጫወት የሚችል ነው። ከዚህ አኳያ ዛሬ የምናስጀምረው መንገድ ከሜሶ ድሬዳዋ ለመድረስ ይፈጅ የነበረውን ከ5 ሰዓት በላይ የጉዞ ጊዜን ወደ 1 ሰዓት ተኩልና ከዚያ በታች ዝቅ የሚያደርግ ነው። የትራንስፖርት ወጪን በከፍተኛ ደረጃ የሚቀንስና ከምንም በላይ የመንገድ ደህንነት ሁኔታውን በማሻሻል በትራፊክ አደጋ ይጠፋ የነበረውን ውድ የሰው ሕይወትና ንብረት ጉዳት ማስቀረት ይችላል ብለን ተስፋ እናደርጋለን። ተስፋ ብቻ ሳይሆን ከዲዛይኑም ጀምሮ በተለይ ደህንነት ላይ ትኩረት አድርገን ዲዛይን የተደረገ መንገድ እጅግ በመንገድ ታሪክ ውስጥ የተለየ ትኩረት የሚሰጠውና ትልቁ ነው ብለን ካልን ማጋነን አይሆንም። ክቡራትና ክቡራን፣ ይህ ፕሮጀክት እንደ ማንኛውም መደበኛ የመንገድ ፕሮጀክት የሚታይ አይደለም። የዛሬው ቀን በሀገራችን የመንገድ ዘርፍ ልማት ታሪክ እንደ ልዩ ቀን የሚወሰድ ነው። በዚህ ያህል በ144 ኪሎ ሜትር ርዝመት ያለውና በአንድ የልማት አጋር ይህን ያህል ከፍተኛ የገንዘብ መጠን ድጋፍ ተደርጎ ሲተገበር ይህ ለመጀመሪያ ጊዜ ነው። በመሆኑም ፕሮጀክቱ በሁሉም መስፈርቶች በሀገራችን የመንገድ ልማት ታሪክ ትልቅ ተብሎ ሊወሰድ የሚችል ከፍተኛ ስትራቴጂካዊ ጠቀሜታ ያለው ነው። የዚህ ፕሮጀክት እና ተመሳሳይ የትራንስፖርትና መገናኛ መሰረተ ልማቶች በስፋት መገንባት ኢትዮጵያ በሰማይም በምድርም እያጎለበተች የመጣችውን ኃይልና አቅም ፍንትው አድርጎ ማሳየት የሚችል ትልቅ ፕሮጀክት ነው። ይህ ፕሮጀክት ኢትዮጵያ አባል የሆነችበት የአፍሪካ ቀንድ ትስስር initiative አካል ሲሆን ሀገራችን ከቀጠናው ሀገራት ጋር በቀጣይም ለምታደርገው የንግድና የሕዝብ ለሕዝብ ግንኙነት ፋይዳው እጅግ የላቀ ነው። ይህ የፍጥነት መንገድ የገጠር ማህበረሰቦችን ህዝብና ህዝብ ግንኙነት እንዲሁም ከገጠር ገጠር፣ ከወረዳ ወረዳ፣ ከወረዳ ከተማን እና ሀገርን ደግሞ ከጎረቤት ሀገራትም ጋር ለማገናኘት እንዲሁ በተሳለጠ መልኩ እንዲጓጓዙና አስፈላጊ አገልግሎቶችን እንዲያገኙ ከማስቻሉም በላይ ፕሮጀክቱ የኢትዮጵያ ጅቡቲ ትራንስፖርት ኮሪደር አካል እንደመሆኑ የሀገሪቱን የወጪና ገቢ ንግድ ከማቀላጠፍ አንጻር ከፍተኛ ድርሻ የሚያበረክት ፕሮጀክት ነው። መንገዱ አዲስ አበባን ብቻ ሳይሆን እንደ ሐዋሳ፣ አዳማና ድሬዳዋ ያሉ የኢንዱስትሪ ፓርኮችና ልዩ የኢኮኖሚ ዞኖችን ተወዳዳሪነት ያሳድጋል። ከዚህም ባሻገር ዛሬ የምናስጀምረው ፕሮጀክት ከነባሩ መንገድና ከአዲስ አበባ ጅቡቲ ከሚዘልቀው የባቡር መስመር ጋር ተዳምሮ የሀገራችን የገቢና የወጪ ንግድ በከፍተኛ ደረጃ ማሳለጥ የሚችል ግዙፍ ፕሮጀክት ነው። በዚህ መልኩ የምናስጀምረው ፕሮጀክት የህልማችን ነጸብራቆች፣ የመሻታችን ማሳያዎች እንዲሁም የጥቅል የሀገር ፍቅር እና ትጋታችን ውጤቶች ናቸው። በመንገዶች ላይ ኢንቨስት ያደረጉ ሀገራት በኑሮ ደረጃ፣ በስራ እድል ፈጠራና በኢኮኖሚያዊ አቅም መሻሻል ላይ ከፍተኛ ለውጥ አሳይተዋል። የፍጥነት መንገዶቹም ዘመናዊ፣ ደህንነቱ የተጠበቀ እንዲሁም ምቹ መንገድ ተደራሽ በማድረግ የጉዞ ሰዓትና ተጨማሪ ወጪን የሚቀንስ ጭምር ነው። የፍጥነት መንገዱ የተቀናጀ ሀገራዊ ኢኮኖሚያዊ ትስስሮች እንዲጠናከሩ ያደርጋል። ይህ መንገድ ሁለት ክልሎችና የድሬዳዋ ከተማ አስተዳደርን የሚያቆራኝ ወሳኝ የልማት አውታር ነው። በክልሎች መካከል ያለውንም እህትና ወንድማማችነትን በከፍተኛ ደረጃ የሚያሳልጥ፣ የሚያቆራኝ፣ የመንግስታችንም እንዲሁም ደግሞ የፓርቲያችን ጥልቅ ዓላማንም ከግምት ውስጥ ባስገባ መንገድ ዲዛይን የተደረገ ትልቅ ፕሮጀክት ነው። ክቡራንና ክቡራት፣ ሀገራችን ኢትዮጵያ ምድረ ቀደምት ብቻ ሳትሆን የእድልና የተስፋ ምድር ጭምር ነች። ዜጎቻችንን በማስተባበር መሰረተ ልማትን በማስፋፋትና ያሉንን እምቅ አቅሞች በማውጣት በሀገራችን የልማት እንዲሁም ሀገራችንን ማበልጸግ እንችላለን። የሚኒስቴር መስሪያ ቤታችን ዛሬ ያስጀመርናቸው አይነት ፕሮጀክቶችን ከማስጀመር ባሻገር የተጀመሩ እና በሂደት ላይ ያሉ ፕሮጀክቶች በፍጥነት እንዲጠናቀቁ ከሚመለከታቸው ባለድርሻ አካላት ጋር፣ ከፌዴራል መንግስትና ከክልል መንግስታት ጋር በጋራ በመሆን ህዝባችንንም በማስተባበር የተጀመሩ ፕሮጀክቶችን እናጠናቅቃለን። ከዚህ ጋር ተያይዞ ዛሬ የምናስጀምረው ፕሮጀክትን ጨምሮ ትኩረት የሚፈልጉ የመንገድ ዘርፍ ልማት ስራዎች የህዝባችን ልማት እንደመሆኑ መጠን ዛሬ ተሰባስበን ማስጀመር እንደቻልነው ሁሉ ማስጨረስ ላይም ከጎናችን መሆን ይጠበቅባችኋል። የትኛውም ጥቃቅን ጉዳዮች በራሳችን መመለስ የምንችላቸው፣ የትኛውንም ፕሮጀክት ማጓተትና እንቅፋት መሆን እንዳይችል የክልሉ እንዲሁም የከተማ አስተዳደር ህዝብ፣ የሃይማኖት አባቶችና የመንግስት በየደረጃው ያለ አመራር ኃላፊነት ወስዶ መንቀሳቀስ ይጠበቃል። በመጨረሻም ይህ ፕሮጀክት የቅድመ ዝግጅት ስራው ሙሉ በሙሉ ተጠናቆ ለማስጀመር እንዲበቃ ላደረጋቸው አካላት በሙሉ፣ በተለይም የፕሮጀክቱ ባለቤት ለሆነው የኢትዮጵያ መንገዶች አስተዳደር እና ፕሮጀክትን የግንባታ ወጪ ሙሉ በሙሉ ለደገፈ ለዓለም ባንክ ልብ ማመስገን እፈልጋለሁ።